ይህንን የምስጋና ፕሮግራም ያዘጋጃችሁ ምስጋና ላቀርብላችሁ እወዳለሁ። ጠላቶች ኢትዮጵያ እንድትፈርስ በመፎከር፣ በመዛት የተለያዩ ኢትዮጵያን ማፍረሻ እቅዶችና ተግባሮችንም በመፈጸም እንደ ሀሳባቸው ያልተሳካላቸው በእርግጥ እውነት እንናገራለን፣ ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ኢትዮጵያ የገጠማት መከራና ችግር እጅግ ከባድ ነበር። ከዚህ በፊት ከገጠሟት መከራና ችግሮች ሁሉ የተለየም ነው። የአንዳንድ ሀገሮችን ታሪክ ስንመለከት ኢትዮጵያን የገጠማት ያክል ጫናና መከራ ጦርነት ሳይገጥማቸው ሲፈርሱ፣ ዜጎቻቸው ሲበተኑ፣ ለልመና ሲዳረጉ፣ ፈጽሞ ሊወጡት ወደማይችሉት መከራ ሲገቡ አይተናል። እኛም የገጠመን መከራ ክብደትና ብዛቱን አስበን ተጨንቀን ሰግተን እምነታችንንም ሁሉም አቅማችንን አሰባስበን በየእምነታችን በአንድነትም ቆመን በተናጠል ሆነን እባክህ ብርታት ስጠን፣ እባክህ ስማን፣ አድነን፣ ለመከላከያ ሰራዊታችን ጉልበቱን፣ ለመሪዎች ጸጋን አብዛ ጥበቡን ብለን በየቦታው ጸልየናል፣ ለምነናል፣ ማልደናል። እውነት ነው። በዚያም በጭንቀት ሰዓት በቤተ እምነቶችና በሃይማኖቶች ብቻ ሳይሆን ስለ ኢትዮጵያ የሚገዳቸው ኢትዮጵያውያን ሁሉ በየቤተ እምነታቸው በየእምነታቸው በተለየ ማምለኪያና የእምነት ስፍራ ባይኖራቸውም እንኳን የጭንቅ ሰዓት ነውና እግዚአብሔር ሆይ ሀገራችንን አድንልን ማለታቸው አልቀረም። ሁኔታዎች ቢያስጨንቁንም ፈጣሪ አምላክ ኢትዮጵያን እንደማይጥላት ኪዳንም እንደገባላት በማመን መስዋዕት እንከፍላለን እንጂ ኢትዮጵያ አትፈርስም፣ ኢትዮጵያ ሊያፈርሱ የተነሱት እነርሱ ይፈርሳሉ በማለት በጀግንነት አብረን ለሀገራችን በየግንባሩ ዘምተናል። ልመናችንን፣ ጸሎታችንን፣ ጥያቄያችንን ሰምቷል። ኢትዮጵያ አሸንፋለች። እግዚአብሔር ቃል እንደሚናገረው ትዕቢት ውርደትን ትቀድማለች እንደሚለው ትዕቢተኞችና እብሪተኞችን ሲያዋርድ ዓይናችን አይቷል። ውድ የወንጌል አማኞች፣ ውድ የአዲስ አበባ ከተማ ነዋሪዎች፣ ውድ የኢትዮጵያ ልጆች፣ በዚህ አደባባይ ተሰብስበን በዚያ በጭንቅ ሰዓት በጋራ በየግንባሩ እንዝመት፣ ሀገራችንን ለማዳን እንትጋ፣ እንስራ፣ እግዚአብሔር ይረዳናል ብለን ቃል ኪዳን ገብተን ሁላችንም በምንችለው ሁሉ ዘምተናል። በዚያን ጊዜ በሃይማኖት አልተለያየንም። በዚያን ጊዜ በብሔር አልተለያየንም። በዚያን ጊዜ በቋንቋ አልተለያየንም። በአንድነት ለሀገራችን ቆምን እንጂ። በዚህ አደባባይ በደስታ፣ በምስጋና፣ በሐዘን፣ በተለያዩ ፖለቲካዊ ትዕይንቶች፣ በማህበራዊ ትዕይንቶች፣ በሃይማኖታዊ ሁነቶች ስንገናኝ ቆይተናል። ይህ አደባባይ የሕዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል። ይበቃናል። ለሁላችንም ይበቃል። ጠላት ሲያሳድደን፣ ሀገራችንን ሊያፈርስብን ሲነሳ ጠላት ሲያሳድደን፣ ሀገራችንን ሊያፈርስ ሲነሳ፣ ሲፎክርብን፣ ብዙ ጥፋቶችና ግፎች ሲፈጽም በሃይማኖት አልለየንም፣ በብሔር አልለየንም፣ በቋንቋ አልለየንም። ኢትዮጵያውያን ላይ ሁሉ አደጋን ይዞ መጣ እንጂ ያሸነፍነው በህብረት በመቆማችን ነው። ያሸነፍነው ለእግዚአብሔርም ለመንግስትም ስራ ለእግዚአብሔርም ለመንግስትም ስራ በአንድነት ቆመን ምቹ ሁኔታን ስለፈጠርን ነው። ይሄ ጥበብ ምንጊዜም አይሰወርብን። ሲሆን ሲሆን ዛሬ የተለያዩ እምነትን የምንከተል ኢትዮጵያውያን ሁሉ እምነትና የምንከተለው የእምነት doctrine ገደብ ሳይሆንብን እግዚአብሔር ሀገራችንን አዳነን፣ ታደገን። ኑ በጋራ እንዘምር፣ ኑ በጋራ እናመስግን። የምንልበት ወቅት ነው። አሁንም አምናለሁ፣ ተስፋም አደርጋለሁ። ሁላችንም እምነት፣ ቋንቋ፣ ብሔር ሳይለያየን እንደገና ተመልሰን በዚህ አደባባይ ተሰብስበን ያዳነንን አንዳንድ ያዳነንን ያንን ሁሉ ዛቻ፣ ያንን ሁሉ ዘርፈ ብዙ ጦርነት በዓለም አደባባይ ሳይቀር በተለያዩ መንገድ የተከፈተብንን ዛሬ በእንደዚህ አይነት ሁኔታ አረጋግቶ ለዚህ ቀን ያበቃንን እንደየእምነታችን እጅ ለእጅ ተያይዘን ልናመሰግን፣ ልንከባበርም ልንተባበርም ያስፈልጋልና ያንን ደግሞ እንጠብቃለን። ድል ያገኘነው በህብረታችን በአንድነታችን ውስጥ ሆነን ነው። እሱን ምንጊዜ መዘንጋት የለብንም። ለተፈናቀሉ ወገኖቻችንም በህብረት በጋራ እንድረስላቸው። ዛሬ በዚህ ፕሮግራም ለተፈናቀሉ፣ ለተጎዱ፣ ብዙ ችግር ለገጠማቸው ወገኖቻችን በፍቅር ልንደርስላቸው ይገባል ብላችሁ ስላዘጋጃችሁትን ፕሮግራም እጅግ አድርጌ ላመሰግናችሁ እወዳለሁ። በትህትናና በሃይማኖት መቻቻል ምሳሌዎች እንድትሆኑ አበረታታችኋለሁ። እግዚአብሔር ፈጣሪ አምላክ ለሁላችንም በቂ ነው።
ሁላችንንም እንደየጸሎታችን እንደየእምነታችን እንደሚያስተናግድ በልባችን እናስቀምጥና በፍቅር በመቻቻል እሱ ዓለምን ሁሉ በፍቅሩ እንደገዛ ራሱንም አሳልፎ እንደሰጠ በፍቅር በፍቅር እንሰባሰብ እላለሁ። መጪው ጊዜ ለኢትዮጵያ ብርሃን እንደሚደምቅላት የመከራውና የችግር ጊዜ አልፎ ከዚህ የበለጠ ድል የምናይበት በእርግጥ ኢትዮጵያ እንደምትበለጽግ እንደምንቀየር እጆቻችን ከልመና እንደሚሰበሰቡ እናምናለን። ለዚህም ደግሞ ተግተን እንሰራለን። አንድ አደባባይ ብቻ አይደለም። አዲስ አበባ ላይ ይሄንን የሚመስል ብዙ አደባባይ ምናልባትም ከዚህ የሚበልጥ ሌላ አደባባይ ገንብተን በአንድ ጊዜ በአንድ ጊዜ የተለያዩ ኩነቶችን የተለያዩ ሃይማኖታዊ ስርዓቶችንም ሆነ ሌሎች ማህበራዊ ስርዓቶቻችንን እንደምናካሄድ ለዚህ ብለንም እንደማንገፋፋ ላረጋግጥላችሁ ወዳለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። ስላደረገልን ነገር ክብር ምስጋና ይገባዋል። ተባረኩ። አመሰግናለሁ።
ለዘላለም ለሚኖረው አልፋና ኦሜጋ ለሆነው ፊተኛና ኋለኛ ለሆነው ለዘመኑ መጨረሻ ለሌለው ለዘላለም አምላክ በዙፋኑ ላይ ላለው ለአብ አባት ክብር ይሁን። ለዘላለም ንጉሥ ለአብ አባት ክብር ይሁን። ለእግዚአብሔር ወልድ ክብር ይሁን። ለጌታ መንፈስ ቅዱስ የዘላለም ክብር ይሁን። ለወደደን ለወደደን ከኃጢአታችንም በደሙ ላጠበን ለአምላኩና ለአባቱ ነገሥታትና ካህናት እንድንሆን ላደረገን ለእርሱ ለእግዚአብሔር ልጅ ለጌታ ኢየሱስ ከዘላለም እስከ ዘላለም ድረስ ክብርና ኃይል ምስጋናና ዙፋን ስልጣን ለዘላለም ይሁን። እነሆ ከደመና ጋር ይመጣል። እነሆ ከደመና ጋር ይመጣል። እነሆ ከደመና ጋር ይመጣል። ዓይንም ሁሉ የወጉትም ሁሉ ያዩታል። ማራናታ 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 ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና። ከዛሬ 2 ዓመት በፊት ነበረ ወትሮ እንደምናደርገው ወር በገባ የመጀመሪያው እሁድ ምሽት ከከተማው ቅዱሳን ጋር በዘጸአት Apostolic Reformation ቤተ ክርስቲያን ሳር ቤት ባለችው አጥቢያ Heaven on Earth የተሰኘ ወርሃዊ የአምልኮ ፕሮግራም እንዳለን ሁላችሁም ታውቃላችሁ። ከዛሬ 2 ዓመት በፊት ነበረ አንድ ቀን እያመለክን በዚህ ወርሃዊ የአምልኮ ምሽት ላይ ጌታ እንዲህ ብሎ ተናገረን። አምልኮ እየመራውን ጌታ እንዲህ ብሎ ተናገረን። የነበራችሁ ሰዎች ምስክሮች ናችሁ። ሕዝብና ሀገር በሚወክል አደባባይ ላይ በዓል ቀድሱልኝ፣ በዓል ቀድሱልኝ። በዚያም ደግሞ በምልጃና በአምልኮ በፊቴ ታዩ፣ በፊቴ ታዩ። በዚያን ጊዜ በአምልኮና በምልጃ ስሜን ሕዝብንና ሀገርን በሚወክል አደባባይ ላይ ስሜን፣ ቅዱሱን ስሜን ስትቀድሱ በኢትዮጵያ ጉዳይ ላይ፣ በሀገሪቱ ጉዳይ ላይ ጣልቃ እገባለሁ አለኝ ጌታ። በሰው እጅ የሚሰራ ነገር አለ። በእግዚአብሔር እጅ ደግሞ ብቻ የሚሰራ የሀገር፣ የህብረተሰብ፣ የከተማ፣ የማህበረሰብ፣ የቤተሰብ፣ የግለሰብ ጉዳይ አለ። እግዚአብሔር ብቻ የሚችለው። ዛሬ ወንጌላውያን አማኞች ሀገርንና ሕዝብን በሚወክል በዚህ አደባባይ ላይ በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ ሆነን ወንጌላውያንን ብቻ ወክለን ሳይሆን ኢትዮጵያውያን ወንድሞቻችንንና እህቶቻችንን ሁሉ እያሰብን በተለያየ አደረጃጀት፣ በተለያየ ሃይማኖት ጎራ፣ በተለያየ የብሔር ጎራ፣ በተለያየ የቋንቋ ጎራ፣ በተለያየ ባህል ያለውን ሰፊውን የኢትዮጵያን ሕዝብ እያሰብን እንደ ወንጌላውያን በልብ ስፋት በፍጹም ፍቅርና ንጽሕና ምድራችንን በእግዚአብሔር ፊት በአምልኮና በምልጃ እያቀረብን የእግዚአብሔርን ጣልቃ ገብነት በመጥራታችን እግዚአብሔር ዛሬ ነገሮችን shift ያደርጋቸዋል። የሚያምን ሰው ጮክ ብሎ አሜን ይበል። በመንፈሱ ምስክርነት ያለው ሰው ጮክ ብሎ አሜን ይበል። እግዚአብሔር ምሕረቱን አብዝቶልን፣ መልካምነቱን አብዝቶልን እኔና የምመራት የዘጸአት Apostolic Reformation ቤተ ክርስቲያን እንደ ተሰጣት ጸጋ ይህንን መድረክ ታዘጋጅ እንጂ ይሄ መድረክ ከ30 ሚሊዮን የማያንስ የወንጌላውያን አማኞች መድረክ ነው። ይሄ መድረክ የእናንተ መድረክ ነው። ምድራችሁን እንድታስቡ፣ ምድራችሁን እንድታስቡ፣ ሀገራችሁን እንድታስቡ፣ እግዚአብሔር እንደሰጠን ሸክም በአካል ውስጥ እንዳለ አንድ unit ይህን አደራና ኃላፊነት ወስደን መድረኩን እንድናዘጋጅላችሁ እንጂ በበዛልን ጸጋና ምሕረት ይሄ የወንጌላውያን አማኞች የሁሉ መድረክ ነው። ስለዚህ እግዚአብሔር እንዳዘጋጀ ዛሬ ልባችንን፣ መንፈሳችንን፣ አእምሮ ሐሳባችንን አንድ አድርገን ልዩነቶቻችንን ከጎን ትተን፣ ማጉረምረሞቻችንን ከጎን ትተን፣ መቆራቆሳችንን ከጎን ትተን ዛሬ ምድሪቱ የምትታሰብበት ቀን እንደሆነ አስበን በአንድ ልብ ይሄ ቀን እንዳያልፈን በእግዚአብሔር ፊት በፍጹም ንጽሕና፣ በተሰበረ ልብ፣ በተዋረደ መንፈስ እግዚአብሔር ኢትዮጵያን ደግሞ ቤተ ክርስቲያንን እንዲያስብ በእግዚአብሔር ፊት በጸሎትና በአምልኮ እንገባለን። ምኞትህ ምንድን ነው ብላችሁ ብትጠይቁኝ፣ የዘጸአት ቤተ ክርስቲያን መሪዎችና አገልጋዮች በስብሰባዎቻችሁ ላይ ምን ስትነጋገሩ ነበር? ምን ብላችሁ ስታወሩ ነበረ ብላችሁ ብትጠይቁን፣ በጸሎት ስፍራ፣ በእንባ ስፍራ ስለዚህ ፕሮግራም ስታስቡ በምናባችሁ ምን ይታያችሁ ነበረ ብላችሁ ብትጠይቁን፣ ዛሬ በአንድ ልብ ሆነን በዚህ ሕዝብንና አገርን በሚወክል ታሪካዊ አደባባይ ላይ ለፉክክር ሳይሆን ለታላቅ ቁም ነገር የእግዚአብሔርን ድምፅ ሰምተን እንዳደረግን አስበን ይሄ chance ሳያመልጠን በአንድ ልብ ሆነን የሀገራችንን ነገር ለማስቀየር ቆመን በእግዚአብሔር ፊት ጸሎትንና ምልጃን ካቀረብን በኋላ፣ ጌታን በአንድ ልብ ካመለክን በኋላ፣ ይህችን ቀን እግዚአብሔር ባርኮልን እኔ ከዚህ በኋላ ምን እንዲሆን ትመኛለህ ብትሉ፣ ከጥር 1 ቀን በኋላ በመስቀል አደባባይ ላይ ወንጌላውያን በአንድ ልብ ተሰብስበው ታሪካዊ የሆነ ጉባኤ ካደረጉ በኋላ፣ ንስሐ ከገቡ በኋላ፣ እግዚአብሔርን ከለመኑ በኋላ እግዚአብሔር ታሪክን ቀየረ የሚል ቀን እግዚአብሔር ምልክት እንዲያደርግልን እመኛለሁ። ነገሮቻችን ለአንዴ ለመጨረሻ የሚቀሩበት፣ ብዙ ማነከስ የምናነክስበት ማንከስ የሚፈወስበት፣ እንደ ተሰነጣጠቀ ቤት fractured የሆነ ህብረታችን ወደ አንድነት የሚመጣበት፣ የሀገሪቱን ሕዝብ ጥቂት የማይባል ድርሻ እንደያዘ ወንጌላዊ አማኝ ህብረተሰብ ልጆቻችን የማያፍሩብን ሆነን ሰው የሚኖርባት እንጂ የማይቀበርባት፣ ሰርቶ የሚለወጥባት እንጂ የማይሰደድባት፣ ለመጪው ትውልድ የሚኮሩባትን ሀገረ መንግስት ገንብተን የምናሳልፍ፣ አብረን ከኢትዮጵያውያን ሁሉ ጋር፣ ከሙስሊሙ ህብረተሰብ ጋር፣ ከኦርቶዶክሱ ህብረተሰብ ጋር፣ ከካቶሊኩ ጋር፣ ከአድቬንቲስቱ ጋር፣ ከሌሎችም ሁሉ ጋር በአንድነት ሆነን ድንቅ የሆነችን የምታኮራን ሀገር የምንሰራበት፣ እግዚአብሔር ታሪክን የቀየረበት፣ ፊቱን ወደኛ ፈጽሞ በሚደንቅ ሁኔታ የመለሰበት፣ ብዙ ጊዜ እንደሚባለው before and after ተብሎ እግዚአብሔር ምልክት የሚያደርግባት የአደባባይ ጉባኤ የጥር ቀን እንድትሆን ይህን እመኝላችኋለሁ። ታዲያ መጽሐፉ እንደሚያስተምረን ግብዝነትና ነውር የሌለበት አምልኮ በመጽሐፉ ተከታዮች ዘንድ እውነተኛ የሆነ ግብዝነት የሌለበት አምልኮ በአፍና በቃል ብቻ የሚሆን ሳይሆን ካለን በማካፈል በተለያየ ችግር እያለፉ ላሉ ኢትዮጵያውያን ወገኖቻችን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በመሃል ሀገር ለተፈናቀሉ ኢትዮጵያውያን ወገኖቻችን በእነሱ ጫማ ራሳችንን፣ ልጆቻችንን፣ ቤተሰቦቻችንን፣ ትዳራችንን፣ ኑሮአችንን፣ ራዕያችንን እያየንና እያሰብን ከልብ ተነክተን ጥቂት ቁጥር ያለው ሳይሆን አንድን ችግር የሚፈታ ስጦታ እንድንሰጥ ዛሬ በጌታ በኢየሱስ ክርስቶስ ፍቅር እለምናችኋለሁ። ወንጌላውያን ከተቀበላችሁ አጨብጭቡና አሜን በሉ። ይህንኑ ዕድል ተጠቅሜ ልዑሉን ከሁሉ በላይ ከፍ በማድረግ ስሙን በማወደስ የጀመርኩትን ንግግሬን በዚህ ያሉትን ቅዱሳንን ደግሞም በመካከላችን ያሉ በተለያየ ዘርፍ ያሉ መሪዎችን እውቅናን በመስጠት ወደሚቀጥለው ፕሮግራም እናልፋለን። ከሁሉ አስቀድሜ በዚህ ስፍራ ላይ በእንዲህ አይነት ሁኔታ በሰላምና በመረጋጋት የጌታ መንፈስ እንደተናገረንና ልዑሉ እንዳሰማን ድምፅ ሀገርን በሚወክል፣ ሕዝብን በሚወክል አደባባይ ላይ የጌታን ስም እንድንጠራ፣ እንድናመልክ፣ ስለ ምድራችን እንድናስብ፣ ለሕዝባችንም ያለንን ፍቅር ደግሞ እንድንገልጥ ይህን ቦታ በመፍቀድና ሁኔታዎችን በማመቻቸት እጅግ ያገዘንን የከተማውን መስተዳድር በተለይም ደግሞ ክብርት ከንቲባዋን በጣም እንዳመሰግን ይፈቀደልኝ ባካችሁ። የአዲስ አበባ ከተማ መስተዳድር ክብርት ከንቲባ ወይዘሮ አዳነች አቤቤ በመካከላችን አሉ። በመካከላችን ለመገኘታቸው እባካችሁን ያላችሁን ፍቅር እና ደስታ በታላቅ ጭብጨባ እንድትገልጡ እጠይቃችኋለሁ። እንዲሁም ደግሞ በተለያየ አደረጃጀት የተለያየ የወንጌላውያን አማኞች፣ የአብያተ ክርስቲያናት መሪዎች፣ የዲኖሚኔሽን መሪዎች፣ የቤተ ክርስቲያናት ፓስተሮች፣ ደግሞም የህብረት መሪዎች፣ ፓስተሮች፣ ፕሬዝደንቶች፣ ሐዋርያት፣ ነቢያት በዚህ መካከል አሉ። አንዳንዶችን መድረክ ላይ አይታችኋቸዋል። ስለዚህ ለእነዚህ ወገኖች ደግሞ ለመሪዎቻችን እባካችሁን እንኳን በሰላም መጣችሁ ብላችሁ በጭብጨባ ተቀበሉልኝ። እንዲሁም ደግሞ በመካከላችን በተለያየ የመንግስት ኃላፊነት ውስጥ ያሉ፣ በከተማው አስተዳደርም ደግሞም በፌዴራል ደረጃ ያሉ የመንግስት ባለስልጣናት አብረውን ይህንን በዓል ለመካፈል የመጡ በተለያየ ደረጃ ያሉ የመንግስት ባለስልጣናት፣ ሚኒስትሮች እና የተለያየ ቢሮ ኃላፊዎች አሉ። ለእነሱም ደግሞ እንደዚሁ እንድታጨበጭቡና ዌልካም እንድትሉ ጠይቃቸዋለሁ። በዚሁ ሁሉም ፕሮቶኮል እውቅና እንደሰጠን ሁላችሁም እንድታዩና እንድትወስዱልን እጠይቃችኋለሁ። አንድ ጊዜ በአንድ ላይ እናጨበጭባለን። እንዲሁም ደግሞ በጣም ላመሰግን በተለየ ሁኔታ የምወዳቸው ሙስሊም ወንድሞቻችን ከኛ ጋር ይህንን በዓል ለማክበር በወንድሜ በኡስታዝ አቡባከር አመራር አብረው የመጡ ሌሎችም ወንድሞች በመካከላችን አሉ። ፓስተር ደስ ብሎኝ ነው የምመጣው፣ እገኛለሁ፣ እካፈላለሁ ብሎ በደስታ ከወንድሞች ጋር መጥቶ በመካከላችን ስላለ ለወገኖቻችን እባካችሁን፣ እባካችሁን ከፍ ያለ የአክብሮት ጭብጨባ፣ የአክብሮት ጭብጨባ እንድትሰጡ እፈልጋለሁ። ወገኖቼ፣ በመጨረሻ ይህንን ማለት እወዳለሁ። ፕሮግራሙ እስከሚያልቅ ድረስ የተዘጋጀ የተለያዩ የሚደንቁ መርሃ ግብሮች እስከ መጨረሻው ሰዓት አሉ። ስለዚህ እግዚአብሔር የለየልን ልዩ ቀን ስለሆነ ይሄ ቀን ቅድም እንዳልኳችሁ before እና after እስከምንል ድረስ ጌታ ብሎኛል። በእንዲህ አይነት ሁኔታ ተሰብስባችሁ በፍጹም ልብ፣ በተሰበረ ልብ፣ በተዋረደ መንፈስ ስሜን ብትጠሩ፣ በፊቴ ብትሆኑ፣ በዓል ብትቀድሱልኝ እኔ እገኛለሁ። በምድሪቱ ጉዳይ ደግሞ ጣልቃን እገባለሁ።
ክፉውን ዘንዶ አርደዋለሁ፣ እመታዋለሁ ብሎኛል እግዚአብሔር። ይህን በመንፈሳችሁ ጌታ የሚመሰክርላችሁ ይህንን እድል ተጠቅመን moment ኡን seize እንድናደርግ እጠይቃችኋለሁ። እግዚአብሔር ይባርካችሁ።
ምን አይነት አምላክ ነህ? ኦሆ ንጉሥ ነህ። አቤት አቤት ምን አይነት ጌታ ነህ? ምን አይነት ንጉሥ ነህ? ኧረ ምን አይነት አምላክ ነህ? ምን አይነት ንጉሥ ነህ? አምላክ ሆይ እንዳንተ ያለ የለም። አምላክ ሆይ እንዳንተ ያለ የለም። እግዚአብሔር እንዳንተ ያለ የለም። አምላኬ እንዳንተ ያለ የለም። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ፣ የኔ መመኪያ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። አላያችሁም ወይ ሁሉን ቻይነቱን፣ ፍቅሩን፣ ደግነቱን፣ ደሞ ምሕረቱን? አልሰማችሁም ወይ እግዚአብሔርነቱን፣ ስለ ምሕረቱ፣ ስለ ቸርነቱ? እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ፣ የኔ መመኪያ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሱ ብቻ ብቻውን ነው፣ ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። አንተ ብቻ ብቻውን ነህ፣ ብቻውን ነው። ጅማሬና ፍጻሜ የለው። እሱ ብቻ ነው። ሃሌሉያ። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ፣ የኔ መመኪያ አንተ ብቻ ነህ። ለእኔ ጥያቄ ጥሩ መልስ ያለ እሱ ብቻ። ከስሞች ሁሉ በላይ የሆነ ስም የተሰጠን አንድ ስም ኢየሱስ ብቻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Holy Spirit. ሃሌሉያ፣ ሃሌሉያ።
በቃ ብሏል። በአንድ ቃል በሁለት ፊደል እግዚአብሔር በቃ ብሏል። በአንድ ቃል በሁለት ፊደል እግዚአብሔር በቃ ብሏል። በአንድ ቃል በሁለት ፊደል እግዚአብሔር በቃ ብሏል። ገላገለኝ ከመከራው ብዛት፣ ገላገለኝ አስጨነቀኝ፣ ገላገለኝ ወደፊት እንዳልሄድ፣ ገላገለኝ ከሚጎትተኝ፣ በችግሬ ጣልኝ ወደ ኋላ፣ ጉልበቴ እንዳይደክም እንዳይላላ። ምን እሰጥሃለሁ መድኃኒቴ፣ ደስታና ዝማሬ ገባ ቤቴ። ምን እሰጥሃለሁ መድኃኒቴ፣ ደስታና ዝማሬ ገባ ቤቴ። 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 ገላገለኝ በመገላገያው፣ ገላገለኝ እስከ መጨረሻው፣ ገላገለኝ ዛሬ የማየው፣ ገላገለኝ ደግሜ እንዳላየው፣ ችግሬ ጣልክልኝ ወደ ኋላ፣ ጉልበቴ እንዳይደክም እንዳይላላ። ምን እሰጥሃለሁ መድኃኒቴ፣ ደስታና ዝማሬ ገባ ቤቴ። ምን እሰጥሃለሁ መድኃኒቴ፣ ደስታና ዝማሬ ገባ ቤቴ። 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 ገባ ኢየሱስ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። ጌታችን እኛ እናምነዋለን አሸንፎ ባይናችን ስላየ። ኢየሱስን እኛ እናምነዋለን አሸንፎ ባይናችን ስላየ። ከአምላካችን በቀር ማነው አምላክ? ከአለቱ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። ጌታችን እኛ እናምነዋለን አሸንፎ ባይናችን ስላየ። ኢየሱስን እኛ እናምነዋለን አሸንፎ ባይናችን ስላየ። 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 ሃሌሉያ። ኦ ድንቅ ነህ፣ ኦ ኦ ልዩ ነህ፣ ኦ ኦ ድንቅ ነህ፣ ኦ ኦ ልዩ ነህ። አምላካቸው የታለ እስቲ ልየው፣ የኔም አምላክ ይኸው ድንቅ አድራጊው። አምላካቸው የታለ እስቲ ልየው፣ የኔ ጌታ ይኸው ድንቅ አድራጊው፣ ድንቅ አድራጊው፣ ተአምር ሰሪው፣ ድንቅ አድራጊ፣ ተአምር ሰሪው፣ ድንቅ አድራጊው፣ ተአምር ሰሪ፣ ድንቅ አድራጊው፣ ተአምር ሰሪ፣ ድንቅ አድራጊ ነው ተአምር ሰሪ። ከአምላካችን በቀር ማነው አምላክ? ከአለቱ በቀር ማነው አለት? ኢየሱስ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። ጌታችን እኛ እናምነዋለን አሸንፎ ባይናችን ስላየ። ኢየሱስን እኛ እናምነዋለን አሸንፎ ባይናችን ስላየ። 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 ኦ ድንቅ ነህ፣ ኦ ኦ ልዩ ነህ፣ ኦ ኦ ድንቅ ነህ፣ ኦ ኦ ልዩ ነህ። የኔ አምላክ የሚሸከመኝ እሱ ነው እኔን የያዘኝ፣ እሱ ነው እኔን ሰራኝ። የኔ አምላክ የሚሸከመኝ እሱ ነው እኔን የያዘኝ፣ እሱ ነው እኔን ሰራኝ፣ እሱ ነው እኔን የያዘኝ፣ እሱ ነው እኔን ሰራኝ፣ እሱ ነው እኔን የያዘኝ፣ እሱ ነው እኔን ሰራኝ። ተማምኜ ተማምኜ ከትከሻው መሃል ሆኜ አድራለሁኝ ከእሱ ጋር። የኔ ጌታ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ። የኔ አምላክ የሚሸከመኝ